የፀጉር አበጣጠር ጭምር ተበጥሮላት ፊቷ ተሰርቶ እንደሄደች ሰምቻለሁ።
ዳንኤል እባላለሁ። ወዲያው እንትኑን አሻሻለውና boyfriend ዷ ነኝ ነው። ሩት boyfriend የለም ወይ እንደዚህ ምናምን። ኧረ እኔ ምንም ነገር የለኝም፣ ምንም የለም ነው የምትለው። ከዚህ ውጭ ቃልም የላትም። ምድርና ሰማይን የዘረጋ አምላክ ነው የሚያውቀው። መካከላችን የነበረው እሱ ነው። እሱ አሁን ወደ እውነተኛው ቦታ ሄዳለች። አንድም ቀን ስለ boyfriend ከኔ ጋር አውርታ አታውቅም። Boyfriend ዷ ነኝ እና እኔ ቤት ውስጥ ነው ሞታ ያገኘኋት። ግን ለምን እኔ ቤት መሞት አስፈለገ? ግን ለምን እያለ መጮህ ጀመረ። ሰውን የሚያክል ክቡር ነገር ሞቶ ምንም ነገር የለም ቤት ውስጥ። ቢላ መጣውና ገመዱን በጠስኩ አንገቷ ላይ። ከዛ ላይ ላይ ወደቀች ነው ያለው። ከዛ አቅፌ መጮህ ጀመርኩኝ። ሬሳው በባትሪ ነው ሩት የተቀበረችው። በቃ እኮ ሩት ተለየችው። እሺ boyfriend ነኝ አለ። ተለየችው አደለ? ስትለየው እንዴት ነው መጥቶ ሩትን የማይሰናበታት ይሄ ሰው?
እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
እንዴት ነሽ?
እግዚአብሔር ይመስገን።
ፈጣሪ ያጽናችሁ።
አሜን አሜን።
ራስሽን እስቲ አስተዋውቂልን ለሸገር ኢንፎ ሚዲያ ተከታታዮች። በእርግጥ ስለ ሩት አዲስ አይደሉም፣ ተደጋጋሚ ፕሮግራም ሰርተናል። ከሩት ጋር እንግሊዝ ሀገር አብረሽ ነበርሽ ወይም አንድ ከተማ ነበር ትኖሩ የነበሩትና ህልፈቷንም በተመለከተ መጀመሪያ የተደወለው አንቺ ጋር ነበር። ስለዚህ እስቲ ራስሽን አስተዋውቂልን፣ ከሩት ጋር ያለሽ ቅርበት ምንድን ነው የሚለውን ጨምረሽ እና ምንድን ነው የተፈጠረው?
እሺ መስዬ፣ በመጀመሪያ አንቺን በጣም አመሰግናለሁ። እግዚአብሔር ያክብርሽ። በእውነት የልጆችሽ እናት ያርግሽ። በጣም መልካም ሰው ነሽ። በጣም አመሰግናለሁ። እኔ እጸገነት ኃይሉ እባላለሁ። ለንደን ነዋሪ ነኝ። የሩት ተስፋዬ አክስት ነኝ። የአባቷ እህት ነኝ እኔ። እና የሆነው ነገር እንኳን ትንሽ ከበድ ይላል በጣም። እና ያው መጀመሪያ እንግዲህ ስልክ የተደወለው ለእኔ ነው። አጋጣሚ ስራ ላይ ነበርኩኝ እና ሐሙስ ቀን ነው የተደወለልኝ። ጠዋት ወደ በለንደን ሰዓት አቆጣጠር 10 ሰዓት ከሩብ አካባቢ ላይ ነው ስልኬ የጮኸው እና ከበሽተኞች ጋር ስለነበርኩ ስልኩን ማንሳት አልፈለግኩም ነበረ። በተደጋጋሚ ግን ሲደወል አንደኛ ቁጥሩን አላቀውም፣ ሁለተኛ በጣም በተደጋጋሚ ተደወለ እና አነሳሁ ስልኩን። ሳነሳ hello ጤና ስጥልኝ፣ የሩት አክስት ነሽ ነው የተባልኩት መጀመሪያ። አዎ የሩት አክስት ነኝ፣ ማን ልበል ብዬ ስል ዳንኤል እባላለሁ ከሊድስ ነው የምደውልልሽ ብሎ አለኝ። እና አላወቅኩም ብዬ ስል አይ የሩት ጓደኛ ነኝ አለ። ጓደኛ ማለት ብዬ ስል ጓደኛዋ ነኝ ብሎ እንደገና ደገመልኝ። ከዛ ይቅርታ ስራ ላይ ነኝ ያለሁት እና መልሼ ልደውል ብዬ አልኩት። አይ አናግሪኝ አንድ ጊዜ አለ። መልሼ ልደውል please ብዬ ስል አናግሪኝ፣ እሺ ማን ልበል ግን ብዬ ደግሜ ጠየቅኩኝ። እና ዳንኤል እባላለሁ። ወዲያው እንትኑን አሻሻለውና boyfriend ዷ ነኝ ብሎ አለ። እና እንዴ የምን boyfriend የመቼ boyfriend ብዬ አልኩ። ምክንያቱም ሩት እኔ boyfriend እንዳላት የማውቀው ነገር የለም።
እንግሊዝ ከገባች ምን ያህል ጊዜዋ ነበር?
እንግሊዝ ከገባች እንግዲህ አሁን March 21 ነው 2 ዓመት የሞላት እንግሊዝ ሀገር ከገባች። እና እኔ ብዙ ጊዜ ከሩት ጋር አወራለሁ። ብዙ ጊዜ ቤቴም ትመጣለች እና እንደውም እኔም ጠይቂያት አውቃለሁ። እንዴት ነው ሩት boyfriend የለም ወይ እንደዚህ ምናምን። ኧረ እኔ ምንም ነገር የለኝም፣ ምንም የለም ነው የምትለው። ከዚህ ውጭ ቃልም የላትም። ኧረ ምንም የለም፣ ኧረ ምንም የለኝም የለም ነው የምትለው። እና ያው እኔም ራሴ ያው ምንም የአባቷ እህት ብሆንም እንደ ልጄ ነው። ምክንያቱም የእሷ ታላቅ የሆነች ልጅ አለችኝ እኔ እና እንደ ልጄ ነው የምመክራት። እና ሩት እንዳትታለይ፣ ምክንያቱም የደስ ደስ ያላት ሳቂታ ከሁሉ ሰው ጋር ቶሎ የምትግባባ ልጅ ስለሆነች እንዳያታልሏት በማለት ብዙ ምክር እመክራለሁ። እና አንድም ቀን ግን ይኸው ምድርና ሰማይን የዘረጋ አምላክ ነው የሚያውቀው። መካከላችን የነበረው እሱ ነው። እሷ አሁን ወደ እውነተኛው ቦታ ሄዳለች። አንድም ቀን ስለ boyfriend ከኔ ጋር አውርታ አታውቅም ምንም ነገር። እና ለዛም ነው በጣም የደነገጥኩት። Boyfriend ብሎ ሲለኝ በጣም ነው ያስደነገጠኝና ከዛ እሺ ምንድን ነው ብዬ ስል ነው ወዲያው ሩት አርፋለች ያለኝ። እና በጣም ነው የደነገጥኩት በሰዓቱ። እና ዞር ብዬ calendar ኡን ነው ያየሁት። እና እንዴ April the fool ነው እንዴ ዛሬ ምንድን ነው ብዬ ዞር ዞር አልኩኝ። እና እንዴ ከማን ጋር እንደምታወራ ግን አውቀሃል አልኩኝ። አዎ አውቃለሁ ከማን ጋር እንደማወራ፣ በቃ እውነቱ ይሄ ነው። ስልኩን ዘግቼ ትንሽ በጣም shake እያደረኩ ነውና ራሴን ለማረጋጋት ሞከርኩ። ከዛ መልሼ ደወልኩኝ። መልሼ ደውዬ እንደገና ጠየቅኩት እና ማነህ አንተ ምንድነህ ብዬ ትንሽ ስለሱ ማወቅ ፈለግኩ። ከዛ እንዲህ እንዲህ ነው እና እኔ boyfriend ዷ ነኝ እና እኔ ቤት ውስጥ ነው ሞታ ያገኘኋት ብሎ አለ። በቃ ያው ከዛ በኋላ ነው እኔ በጣም የጮኩት፣ በጣም እንትን አልኩ። ብቻ በሰዓቱ የነበረውን ነገር ለመግለጽ እንኳን ትንሽ ይከብዳል። እውነቴን ነው፣ በጣም ነው የሚከብደው። ያው አለቆቼም መጡ። ከዛ እንደምንም ብቻ ራሴን ለማረጋጋት ሞከርኩኝና ወደ ቤት ሄድኩኝ። ወደ ቤት ሄጄ መጀመሪያ ለልጄ ደወልኩላት እና እንደዚህ እንደዚህ እከሌ የሚባል ሰው ደውሎ ዳንኤል ነኝ ብሎ ከሊድስ ደውሎ እንዲህ እንዲህ ብሎ አለኝ ብዬ ስላት ልጄ ሳቀችብኝ። እንዴ ሩት ራሷን አትገልም፣ ምን ማለት ነው? እና እንዳትሄጂ ነው እንደውም ያለችኝ። እንዴ የሆነ ሰው እንዴ የሆነ ነገርስ ቢያደርጉሽ እንደዚህ ብለው ጠርተው ነው። አይ እኔ እንኳን መቼም ራሴን እስከማውቀው ድረስ መቼም ምድር ላይ ጠላት አለኝ ብዬ አላስብም። እና አይደለም እስቲ ቆይ ላጣራ። ከዛ ወንድሜ ጋር ደወልኩ። እሱም ጋር ስደውል ኧረ በእናትሽ አትቀልጂ እንዴ አንቺ በቃ የሚሉሽን ነገር ሁሉ በቃ እውነት እያደረግሽ ነው የምትቀበዪው።
ከኢትዮጵያ ከተመለሳችሁ ገና ጥቂት ጊዜያችሁ ነበር።
አዎ፣ January 15 አብረን ነው ኢትዮጵያ የመጣነው። ከዛም ከመጣም በኋላ እኛው ቤት እናቷ እኔ እናት ቤት አባቷ ቤት ነበረች። እንደውም እናቷ አታውቅም የእውነት ነገር እንደመጣች surprise ነው እናቷን ያደረገቻት። እናቷ የምታውቀው ነገር የለም። ታላቅ ወንድሜ አሜሪካን ሀገር ይኖራል እና እሱን ሩት በስልክ ነው የምታውቀው፣ በአካል አታውቀው። እሱንም ጠርታ እኔ ወደ ኢትዮጵያ ስለምሄድ አንተም ና ብላ ወደ ኢትዮጵያ ያስመጣችው እሷ ናት። እሷን ብሎ ነው ኢትዮጵያ የመጣው። ፕላንም አልነበረውም ኢትዮጵያ የመምጣት። እና ሲያያት በጣም ነው የተደሰተው የእውነት በጣም። እና እኛ ሩትን ካወቅንበት ጊዜ ጀምሮ ነው ወንድሜ በብዙ ነገር ሩትን support ሲያደርግ የነበረው። Even ዩኒቨርሲቲ እንኳን መቀሌ ተመድባ ነው እና እሱ አይሆንም እኔ ከፍዬ አስተምራታለሁ ብሎ ብዙ ነገር ዋጋ ከፍሏል። ለሷ ካወቃት ጊዜ ጀምሮ ዋጋ ተከፍሎባታል ልጅቷና በጣም ሳቂታ ናት። በጣም ተለማማጭ ናት። በጣም በጣም ነው የምትለማመጠው። ፊትሽ ጥቁር ሲል ራሱ በታንገትሽ ስር ነው የምትገባው። እና ትንሽ ለማመን የከበደኝም ያ ነው። ምክንያቱም ሩትን የሚያውቋት even በቅርብ የሚያውቋት ጓደኞቿ ያውቋታል። የሰውነቷ መሳሳት፣ የእጇ መለስለስ፣ የትኛው ነገሯ ነው ሩትን ራሷን ልታጠፋ የሚገፋፋት? በየትኛውስ እጇ ነው ሩት ራሷን እንትን የምታደርገው? እና ብዙ ጥያቄዎች ነበሩ ውስጤና ለማንኛውም ትንሽ ለመቀበል ከብዶኝ ነበረ። ግን በተደጋጋሚ እቤትም ተመልሼ ከመጣሁ በኋላ ከስራ ያው ወጣሁኝ። ወደ ቤት ከመጣሁ በኋላ በተደጋጋሚ ደወልኩለት። Even በየ 2-3 ደቂቃው ነበር ሳወራው የነበረው እና በቃ እውነታው ይሄ ነው። እንደውም ማክሰኞ ለንደን ነበርኩኝ ነው ያለኝ። እሷ ሮብ ልትሞት ያው ለእኔ የተደወለው ሐሙስ ጠዋት ነው። ማክሰኞ ለንደን ነበርኩ፣ ለንደን መጣሁ እና እሷ ቤት ነው ያደርነው። ከዛ በኋላ እኔ ጠዋት ስመለስ እሄዳለሁ ካንተ ጋር አለችኝ። ይዣት መጣሁ። ከዛ ከ train station ተለያየን ነው ያለው። ከ train station ተለያየን፣ ቁልፍ ሰጠኋት፣ እሷ ወደ ቤት ሄደች ብሎ ነው ያለው። እና ከዛ በኋላ እኔ ከስራ ቆይቼ ወደ 6 ሰዓት ላይ መጣሁ።
በመሀል check አላደረካትም ወይ ብዬ ሁሉ ጠየቅኩት። መጀመሪያ ደውዬላታለሁ ትክክለኛውን ባስ መያዟን ለማረጋገጥ፣ ባሱን ይዣለሁ ብላ አለችኝ። ከዛ በኋላ ግን በተደጋጋሚ ስደውል ስልክ አልመለሰችም። ስንት ሰዓት ነው መጀመሪያ check ያረካት ብዬ ጠየቅኩት እና ወደ 11 12 አካባቢ check አድርጊያታለሁኝ አለ። እንደውም የሆነ የሚጠጣ ነገር ይዘሽ ግቢ ምናምን ብዬ ሁሉ ብያታለሁኝ አለኝ። ከዛ በኋላ በተደጋጋሚ ስደውል ስልኩ አይነሳም። ያው እኔም ደክሟት ተኝታ ነው በሚል assumption ነው እንትን ያደረግኩት። 6 ሰዓት ተኩል ላይ ተመልሼ መጣሁኝ ወደ ቤት መጣሁ። የውጭውን በር ማንኳኳት ጀመርኩኝ። የሚከፍት ሰው የለም። እና እንግሊዝ ሀገር የሚኖሩ ሰዎች ብዙዎቹ ያውቁታል። የብዙዎቻችን በር የፖስታ መክተቻ እንደ box ነገር አለው እና እንደዚህ ወደ ላይ ይከፈታል። እና በሱም እሱን ከፍ አድርጌ ወደ ውስጥ አፌን አስገብቼ ተጣራው። ሩት ሩት ብዬ ተጣራው፣ መልስ የለም። ከዛ sharing room ነው የሚኖርበት ቤት እና እዛ ቤት የሚኖር ልጅ ሳይሆን ሌላ የሚኖረው ልጅ ጓደኛ ቤት ውስጥ ነበር አጋጣሚ እና እሱ መጥቶ ከፈተልኝ። እሱ የት ነበር ብዬ ጠየቅኩት። እሱ የጓደኛው ከእሱ ጋር አብሮት የሚኖረው እሱ room ውስጥ ተኝቶ ነበር ነው ያለው። እና እሱ ነው መጥቶ በር የከፈተው። በር ከከፈተልኝ በኋላ ግን መጀመሪያ የጠየቀኝ ጥያቄ ሩት ሩት ስትል የሰማው መሰለኝ እና ሩት መታለች እንዴ ብሎ ጠየቀኝ። እንዴ አላየሃትም እንዴ? ጠዋት መታለች እኮ ብዬ አልኩት አለ። አይ አላየኋትም፣ እኔ ተኝቼ ነበር ብሎ መልስ ሰጠኝ። አይ እሷም ደግሞ ተኝታ ይሆናል ብዬ እንደውም ስንለያይ ምግብ ሰርተሽ ጠብቂኝ ብያት ስለነበረ መጀመሪያ downstair ጋር kitchen ነው ያለው። ያው እኔም ስሄድ አይቼዋለሁ እና ወደ kitchen እንዲህ ብዬ ሳይ ምንም የተሰራ ነገር የለም። አይ ምግብም አልሰራችም ብዬ ቀጥታ ወደ ላይ ወጣሁ። ወጥቼ በር አንኳኳሁ። የክፍሌን በር ሳንኳኳ የሚከፍት የለም። መልሼ አንኳኳ፣ አይከፈትም። ከፍቼ ገባሁ። ተቆልፏል ወይ ብዬ ስጠይቀው አልተቆለፈም፣ እጀታው እንደዚህ አድርጌ ከፍቼ ገባሁ ነው ያለኝ። ከፍቼ ስገባ ያየሁት ነገር ሌላ ነበር። ምን ብዬ ስጠይቀው እሷ ተሰቅላለች።
ይህንን ሁሉ የምታወሩት እናንተ በስልክ?
አዎ በስልክ ነው። መጀመሪያማ በስልክ ነው ይሄን ሁላ ነገር ያወራኝ። ከዛ በቃ እኔ እየሄድኩ ነው እንግዲህ ትኬት ቆርጬ ወንድሜን ጠርቼ ወደ ሊድስ እየሄድኩኝ ነው በዛ ሰዓት ፈጣኑን train ይዤ፣ ምክንያቱም በጣም ሩቅ ነው፣ በባስ አይሞከርም። Almost ወደ 5 ሰዓት ምናምን ነው የምትሄጂው በአውቶቡስ፣ አይሞከርም። So እስከምደርስ ድረስ ግን በስልክ እያወራሁት ነው። የት ነው ያለኸው ብዬ ጠይቄያለሁ። እኔ ሆስፒታል ነኝ ብሎኛል። አድራሻ የላከልኝ መጀመሪያ ነው። ማን አለ ብዬ ስጠይቅ ፖሊስ ነው ያለው ቦታው ላይ ብሎኛል። እኔ በሰዓቱ ሰዎች ሁላ ልክ ያለው በተሰጠኝ አድራሻ ምንም ነገር የለም። ደግሜ ጠይቄዋለሁ። ይሄንንም እሱ ሆስፒታል እንዳለ ነበር የሚነግረኝ። ሁለት ሶስት stop እስከሚቀረኝ ድረስ እናወራ ነበረ። መጨረሻ ላይ connection ተቋረጠብኝ። ከዛ ወጣው። በሰጠኝ አድራሻ ታክሲ book አደረግኩኝ። ታክሲ ያዝኩኝ፣ ሄድኩኝ አድራሻው ላይ። አድራሻው ላይ ደርሼ በር ላይ ሆኜ ደወልኩ። ስደውል እቤት እንዳለ ነገረኝ። እንዴ እስካሁን ሆስፒታል ነኝ ስትለኝ አልነበረም ወይ ብዬ ጠየቅኩ። አይ አሁን መጣሁ ከሆስፒታል ብሎ አለ። ግን በሩን የከፈተልኝ ሌላ ሌላ ሰው ነው መጥቶ። እኔ ሁለቱንም ሁሉንም ስለማላቅ ያኛውም መጥቶ ራሱን ሲያስተዋውቅ ዳንኤል ነው ያለኝ። አንተን የደወልክልኝ ጠዋት ብዬ ስለው አይ እኔ አይደለሁም፣ አጋጣሚ እኔም ስሜ ዳንኤል ነው እና ጓደኛዬ ነው እሱ ውስጥ አለ ብሎ አለ። እና አብረውኝም የነበሩ ሰዎች ስለነበሩ ምክንያቱም ውስጥ ምን እንዳለ ስለማላቅ መጀመሪያ እውነት በጣም ፈርቼ ነበረ እና እነሱን አስቀደምኩኝ። የታክሲ ሹፌሩም እግዚአብሔር ይስጣቸው አብረውኝ ገቡ። አጋጣሚ አበሻ ነበሩ። ወንድሜም ነበር እሱ መሀል፣ እኔ ከኋላ ሆኜ ነው እንደውም የውጭውን በር ይዤ የቆምኩት እና እሱ እንደዚህ የደረጃ መውጫ ላይ ደረጃው ላይ ቁጭ ብሏል እና አንተ ነህ የደወልክልኝ ነው ያልኩት። አንተ ነህ ዳንኤል ስለው አዎ እኔ ነኝ። ከዛ በኋላ ግን ለምን እኔ ቤት መሞት አስፈለገ? ግን ለምን እያለ መጮህ ጀመረ። እና በቃ ምንም ብዙ ነገር አይቼ ምንም የተዋጠልኝ ነገር የለም። ምክንያቱም አንደኛ ምንም ነገር የፖሊስ ሰውን የሚያክል ክቡር ነገር ሞቶ ምንም ነገር የለም ቤት ውስጥ። ሁለተኛ ነገር እንደ ትናንትና 6 ሰዓት ተኩል ላይ ሰው ተገደለበት የተባለ ቤት ውስጥ የእሱ ጓደኞች ሁሉ ነበሩ። How come እንዴት ነው አሻራ እንኳን ሳይደረግ ቤቱ ሳይዘጋ ይሄ ሁሉ ሰው እዚህ ጋር የሚተራመሰው የሚለው ነገር በጣም ጥያቄ ፈጥሮብኛል። ስለዚህ የት ነው አሁን ሬሳው የት ነው ያለው ብዬ እኔ አላለቀስኩም በዛ ሰዓት። ለምን እውነትም አልመሰለኝም። መጀመሪያ ነው ሲነግረኝ ትንሽ አስደንግጦኝ እንትን ያደረግኩት። በኋላ ላይ ግን ሁኔታዎችንም ማሰብ ጀመርኩ። ምክንያቱም ሩት ደስተኛ ልጅ ናት፣ በጣም ሳቂታ ናት። Even ስትመለስ ከኢትዮጵያ በጣም ብዙ ነገር የሚኖር ሰው የሚያደርገውን ነገር ነው ይዛ የሄደችው። How come የመሞት ፕላን ያላት ልጅ ይህን ነገር ታደርጋለች ብለሽ ታስቢያለሽ። እና ወደኋላ ብዙ ነገሮችን ማሰብ ጀመርኩ። ከሻሸመኔ ነው ምግቡ ተሰርቶ የመጣው። የተወሰነ ነገር እኛ ቤትም አባቷ ቤትም የተዘጋጀ ነገር ነበረ። በሙሉ የእኛ የእናቴ ቤት የአባቷ ቤት አንድ ግቢ ውስጥ፣ አባቷም እናቴ ግቢ ውስጥ ነው የሚኖረው። ተከራዮችም አሉ። እነሱ freezer ውስጥ ሁሉ ነው ምግቧ የገባው። መስዬ፣ ለመሞት ያሰበ ሰው በፍጹም ራሷን ትገላለች ብለሽ የማታስቢበት ነገር በጣም ብዙ ነገሮች አሉ እና በጣም ብዙ ጥያቄ የሚፈጥርብኝ ነገር እያለ ነው ወዲያው የት ነው የሞተችው? እዚሁ ነው ብዬ ነው የጠየቅኩት። አዎ እዚህ ላይ ነው ብሎ ነው ያለው። እና እኔ ወደዛ ማለፍም አልፈለግኩም። እና የት ነው አሁን ሬሳው ያለው ብዬ ነው የጠየቅኩት። ሬሳውንማ ፖሊስ አንስቶ ይዞ ሄዷል አለ። እና how come ሰው የተገደለበት ቤት እንዴት እናንተ እዚህ ልትኖሩ፣ ይሄን ጠይቄያለሁ። እንዴት ልትኖሩ ቻላችሁ እዚህ ውስጥ? አይ እኛም ማታ፣ እኔ ማታ እዚሁ ነበርኩኝ፣ ግን በሆነው ነገር በጣም ስለደነገጥኩኝ መጀመሪያ ወጣው። ያንን ነገር ሳይ ታች ወርጄ ቢላ መጣውና ገመዱን በጠስኩ አንገቷ ላይ። ከዛ ላይ ላይ ወደቀች ነው ያለው። ከዛ አቅፌ መጮህ ጀመርኩኝ ሬሳውን። እና መጀመሪያ እንደውም ያለች መስሎኝ በጣም እንትን ለማድረግ ሞክሬ ነበረ ምናምን አለ። እሺ። እና ማነው ፖሊስ የጠራው ብዬ ጠየቅኩ። ምክንያቱም ሶስት አራት ጎረምሶች ቤት ውስጥ ነበሩ። ማን ነው የጠራው ብዬ አልኩኝ። ቤት ውስጥ የነበረው ነዋሪው ሳይሆን የነዋሪው ጓደኛ ነው ቤት ውስጥ የነበረው። ከሱ ጋር አብሮ sharing ውስጥ የሚኖረው ልጅ በሰዓቱ ቤት ውስጥ አልነበረም። ያለው ሌላ ሰው ነው።
ኢትዮጵያውያን ናቸው ሁሉ?
በሙሉ ኢትዮጵያውያኖች ናቸው። I don't know እንግዲህ ኢትዮጵያውያን ይሁኑ ኤርትራውያን ይሁኑ እኔ እንትኑን አልጠየቅኩም፣ ግን ያው ሁሉም አማርኛ ተናጋሪዎች ናቸው ቤት ውስጥ የነበሩት። እና አይ እኔ አልነበርኩም ብሎ አለ። ቤት ውስጥ የሚኖረው ልጅ ነበረ በሰዓቱ እኔ እዛ ስደርስ፣ እኔ አልነበርኩም ግን ጓደኛዬ ነበር ብሎ አሳየኝ አንዱን። እና ጠየቅኩት እሱን። እና እንዴት እንዴት ነበር ከዛ በኋላ የነበረው፣ አንተ አይተሃል ወይ ብዬ ጠየቅኩት። አዎ እሱ እየጮኸ ሲወርድ ወደ ታች፣ ሞታለች ሞታለች ብሎ ሲወርድ ወደ ታች፣ እኔ ወደ ላይ ወጥቼ እንዳትነካ እንዳትነካ ብዬ ሁሉ ስጮህ ነበር አለ ቤት ውስጥ የነበረው። ከዛ በኋላ ነው ሬሳውን አቅፎ እየተንከባለለ መጮህ ጀመረ ብሎ አለ። እና ማን ፖሊስ ደወለ ብዬ ስል የእኛን ጩኸት ሰምተው ጎረቤት ነው ፖሊስ የደወለው አለ። ቤት ውስጥም የነበረው ልጅ አለን ፖሊስ የደወለው። ወዲያው ፖሊስ መጣ አለ። በቃ ከዛ ሬሳው ተነሳ። እናንተ ምን ተደረጋችሁ ብዬ ጠየቅኩ። እኛንም ወሰዱን። እኔም እዛ ነው ያደርኩት፣ ስልኬም እዛ ነበረ፣ እሱም እዛው ነበረ። ከዛ ጠዋት ስልካችንን ሰጡን። እኔም ወደ ቤት መጣሁ። እሱ ግን ከመጀመሪያ ጀምሮ ለእኔ ሲደውልኝ ሆስፒታል እንደነበረ ነው። በምን ምክንያት ነው ሆስፒታል የሄድከው ብዬ ስለው አይምሮዬን ስለሚያመኝ ብሎኛል ለእኔ። እና አሁን ሬሳውን ፖሊስ ወስዷል ነው የምትሉት፣ so ሬሳው የት ነው ያለው ብዬ ጠየቅኩ። ብድግ አለና ከኪስ ውስጥ ስልኩን አውጥቶ አወጣና ይኸው የፖሊስ reference ብሎ ሰጠኝ። ከዛ ወንድሜ ከስልኩ ላይ የፖሊስ reference ኡን ፎቶ አነሳ። ከዛ ተነስተን ወደ ፖሊስ ጣቢያ ሄድን። ፖሊስ ጣቢያ ደረስኩኝ እና ራሴን አስተዋወቅኩ። ጸገነት እባላለሁ፣ የሩት አክስት ነኝ፣ ከለንደን የመጣሁት እና እንዲህ እንዲህ አይነት ነገር ተነግሮኝ ነው የመጣሁት። በዚህ reference ያለውን ነገር አሳውቁኝ አልኩ። ተቀበለችኝ። አንድ የፖሊስ officer counter ላይ የነበረች ይዛ ገብታ አንድ 7-8 ደቂቃ በኋላ ተመልሳ መጣች እና መታ አዎ በዚህ ስምና date of birth ትላንትና የተመዘገበ ሬሳ አለ ብላ ነገረችኝ። በቃ ያን ጊዜ ነው ከፖሊስ ስሰማ ነው ሩት መሞቷን ያረጋገጥኩት። ከዛ በኋላ እንግዲህ ለአንድ 2 ሰዓት ያህል ምን እንደነበረ አላቅም። እዛ ጋ በጣም ከባድ ነበር። ውይ በስመ አብ ወልድ። ከዛ በኋላ እንግዲህ plan B የሚባል ነገር አለ። ወደ ሁለተኛው ጥያቄ ነው የሄድኩት። የት ነው ሬሳዋ ያለው? ሬሳዋ coroner office ጋር ነው ያለው። በዚህ ቁጥር ደውለሽ ነው መጠየቅ የምትችይው። እኛ ጋር system ላይ ምንም ነገር ስለሌለ ምንም ነገር ማለት አንችልም። እሺ፣ ቁጥር ተቀበልኩኝ። በዛ ቁጥር እንደውላለን። በዛኛው ቁጥር በተሰጠን ስንደውል እኛ ጋር እንዲህ የለም፣ በዚህ ቁጥር ደውሉ ይባላል። እንደገና በዚህ ቁጥር ደውሉ ይባላል። በቃ ሌሊቱም ሙሉ እንዲሁ ስንደክም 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 አመሸን። ግማሹ በየሆስፒታሉ፣ ግማሹ በየፖሊስ ጣቢያው እንዲሁ ስሟን date of birth ዋን እየሰጠን ስናፈላልግ አመሸን። ምንም ያገኘነው ነገር የለም። እና ጓደኛዬ ነበረች፣ እሷ ቤት ሄድን። እዛ ቁጭ ብለን፣ ያው መተኛትም የለም፣ ቁጭ ብለን አደርን። ጠዋት ተመልሰን እዛው ፖሊስ ጣቢያ መጣን። ከኛ ቀድሞ እሱ ፖሊስ ጣቢያ ተቀምጦ ነበረ፣ እዛው ነበረ። እና ምን ትሰራለህ ብዬ ጠየቅኩት። አይ የት እንዳለ ሬሳውን ለማወቅ ብሎ አለኝ። በቃ እዛው ቁጭ አልን። ጠየቅኩኝ ደግሜ፣ እስካሁን system ላይ አሁንም ምንም ነገር የለም አሉ። መጨረሻ ላይ ከሱ ጋር አብሮት የሚኖረው ልጅ ዳዊት ይባላል ስሙ። እሱ ወደ እኔ ጠጋ አለና social worker ዋን ብትጠይቂያት እንደው ይህን ነገር የምታውቂ ይመስለኛል ብሎ አለ። እንዴ፣ የምን social worker አልኩት ስለው አይ እኔም እሱም social worker አለን አለ። ምክንያቱም ማታ ነግሮኛል፣ እኔ ነኝ እዚህ ቤት ውስጥ የምኖረው ከእሱ ጋር፣ እሱ ጓደኛዬ ነው ብሏል። እና በጣም ተገረምኩና እሺ አድራሻና contact number ዋን ስለው አይ እሱን አልሰጥሽም ግን አብሬ መሄድ እችላለሁኝ አለ። እሺ አልኩኝ። ጓደኛዬም ነበረች። ተነሳንና እሱን እኛ ያለንበት መኪና ውስጥ ከተን ሄድን። እሱኛው ዳንኤልም ከጓደኞቹ ጋር ተሰብስቦ አብረው መጡ። እዛው ደረስን። ኤድና ትባላለች፣ የሶማሌ ተወላጅ ናት። ነገርኳት። እኔነቴን ስነግራት በጣም አዘመታ አቅፋኝ በጣም አለቀሰች። መጀመሪያ በጣም በጣም እና በጣም አዘነች። እና በጣም ይገርማል። ለእኔም ጠዋት ነው ፖሊስ contact ያደረገኝ አለች። መቼ? ሐሙስ ጠዋት። እሷ ሮብ ነው የሞተችው። ኤድናን ያገኘኋት እኔ መቼ ነው? አርብ ነው። አርብ ጠዋት ነው። እና እኔንም ትላንትና ነው ፖሊስ contact አድርጎኝ እንደዚህ እንደዚህ ገባሁና ግን በጣም ይገርማል፣ ምንም ነገር አላየሁም እና በጣም ነው surprise የሆንኩት አለች። በጣም እና even ምንም ሰው የሚታነቅበት እንኳን ነገር የለም እዛ ጋ።
እሷ ታነቀች የተባለችበት
የተባለችበት ቦታ ገብተሽ አይተሻል ያልኳት፣ አዎ አይቻለሁ ሁሉንም ነገር። ብቻ በጣም አዘነች፣ በጣም አለቀሰች አቅፋኝ።
ምንድን ነው ቦታው ምቹ ስላሉ ማለት አሁን እንደዚህ የሚደረግበት ቦታ አይደለም ያስባላችሁ ግን ምንድን ነው?
አይደለም መስዬ፣ አንደኛ ደረጃው በጣም ጠባብ ነው፣ ሲወጣ በጣም ጠባብ ነው። ሁለተኛ roof ኡ በጣም አጭር ነው። ሶስተኛ roof ኡና ደረጃው በጣም የተቀራረበ ነው። አንድ ሰው ቢያንስ ለመሰቀል ትንሽ ጣራው ራቅ ማለት አለበት ይመስለኛል አይደለ? እንደው ተንበርክካ እንኳን እዛ ጋር ያን ነገር ታደርጋለች ብሎ የሚያምን አይምሮ እስካሁን ድረስ ሊኖረኝ አልቻለም። እና በጣም ከባድ ነው። ብዙ ነገር የማይመስሉ ነገሮች አሉ። እና እሷም ደግማ ደግሞ ያንን ነገር ስትለኝ ትንሽ አዎ፣ ከዛ በቃ አሁን please አንድ ነገር እርጂኝ፣ መሞቷን ከፖሊስ አረጋግጫለሁ። ምክንያቱም እሱ ሞተች ባለኝ እኔ አላመንኩም። መጀመሪያ አንደኛ እኔ አላቀውም፣ ማላቀው ሰው ነው የደወለልኝ። ሁለተኛ የሩት boyfriend ነኝ ነው ያለው። ሩት boyfriend እንዳላት እኔ አላቅም። እንዴት አድርገሽ ነው ይሄንን ነገር እውነት ነው ብለሽ የምትቀበየው? ግን ከፖሊስ አካል አዎ ሬሳ ተመዝግቧል ሞታለች ብለው ሲሉሽ ከነሱ ነው የምታምኚው። ግን ሬሳው ደግሞ የት እንዳለ አለማወቅ ደግሞ ሌላ ጥያቄ ነው። እና please በዚህ ነገር እርጂኝ ነው ያልኳት። ሬሳው የት ነው ያለው? ደዋወለች ብዙ ቦታ። መጨረሻ ላይ ነገሯት እና እሷም ነገረቻቸው። አክስቷ ከለንደን መታ እኔ ጋር ነው ያለችው፣ boyfriend ዷም አለ አለች። እሷ የእሱና የዚህኛው የዳንኤልና የዳዊት Case worker ኣቸው ናት። እነሱ social worker፣ ይሄኛው social worker አለኝ እንጂ case worker ናት እሷ። እና በቤት ዙሪያ እንዲህ በአንዳንድ ነገር የምታግዛቸው ናት። እና ለዛም ነው ፖሊስ contact ያደረጋት ይመስለኛል። ቤቱንም access ስላላት ቁልፍ ከፍታ ሄዳ ሁኔታውን ያየችው ጠዋት እሷ ናት። እንደዛ ነው ያለችኝ። እሷም so ነገረችና ያው አክስቷም አለች፣ እንደዚህ እንደዚህ ብላ አለች። አናገረችን። የእሷን case የያዘችው ሜጋን ትባላለች ተብሎ እሷ አናገረችን። በኋላ ያው ሬሳው funeral director ጋር እንዳለ ተነገረን። እና ከዛ ደግሞ ሌላ ጥያቄ ጠየቅኩ። እንዴ፣ ለምንድን ነው funeral director ጋር?
ምንድን ነው ልዩነታቸው?
Funeral director just ለቀብር ሲዘጋጅ ነው ወደዛ የሚመጣው። መጀመሪያ መሄድ ያለበት፣ እኔ I don't know፣ የፖሊስን አሰራር አላቅም፣ ግን እንደኔ ጭንቅላት የማውቀው መጀመሪያ ሰው ሲሞት አሻራ መመርመር አለበት አይደለ? በምንድን ነው የሞተችው? እንዴት ነው የሞተችው? በስንት ሰዓት ነው የሞተችው? የሚለው ነገር መጣራት አለበት። እና ይህን ደግሞ የሚያጣሩት coroner office ኦች ናቸው። ለእኔ የሚገባኝ ሬሳ ወደዛ ነው መሄድ ያለበት እንጂ ለምንድን ነው
ለቀብር እያዘጋጃት
ለምንድን ነው ወደ funeral director ጋር የመጣው ብዬ ጠየቅኩኝ። እና ለሱ መልስ ለመስጠትም ፈቃደኛ አልነበረችም። እና በሰዓቱ ግን ትንሽ አይምሮዬን ሰብሰብ ያደረገው ነገር at least ሬሳው መኖሩ፣ ሬሳው በመኖሩ ትንሽ ራሴን አረጋጋው እና ጠየቅኩኝ። ምንድን ነው የሞተችበት ምክንያት ተብሎ ነው ሬሳ የመጣላችሁ? ምክንያቱም ፖሊስ ሄዶ ከዛ ጋር ሬሳ ሲያነሳ መቼም አንድ ምክንያት ይኖራል አይደለም?
ቤቷም አይደለም።
አዎ፣ አንደኛ ቤቷ አይደለም፣ የምትኖረው እዛ አይደለም። የዛ borough ነዋሪ አይደለችም። Borough ማለት እዚህ ሀገር ቀበሌ እንደምንለው፣ ነዋሪነቷ ለንደን ነው። So ብዙ ነገር ብቻ ብዙ ነገር ጥያቄዎች ውስጤ ይመላለሳሉ። ሬሳውን በማግኘቴም ትንሽ ተደስቻለሁ፣ ግን ጥያቄዎቼን መጠየቅ ፈለግኩ እና ያለች ነገር ጠየኳት እኔ። እና እስቲ የተሰጠውን ቃል statement ኡን ሊነበብልኝ ይችላል ወይ ብዬ ጠየቅኩ። አዎ አለች። ያው statement ኡን አነበበችልኝ። ልክ እሱ ለእኔ በስልክ ሲለኝ የነበረው ቃል ነው እዛ ጋር የተሰጠው። ግን ትንሽ የተለየ ነገር ምንድን ነው? ለእኔ በስልክ ያለኝ እኔ ወደ ስራ ሄድኩ ነው። ለእነሱ ደግሞ ያለው somewhere ነው የሚለው እዛ ጋር። በቃ ሁለቱ ትንሽ የሚጋጭ ነገር ነው። በቃ ለእኔ ያለኝን ነው እዛ ጋር የሰጠው፣ ሌላ ምንም የተጨመረ
ስለዚህ በትክክል boyfriend ዷ ነበር ማለት ነው።
እንግዲህ በትክክል boyfriend ነኝ ነው የሚለው እሱ። እሱ ነው እኮ የሚለው፣ እኛ የምናውቀው ነገር የለም boyfriend እንደሆነ።
አሁን case worker ዋ ጋርም ጓደኛ እንደሆኑ የሚያሳይ ነገር አይታችኋል።
አዎ፣ እና እሷ ደውልላት ነበረ፣ ብዙ ጊዜ አወራታለሁ እና በጣም ነው የምታሳዝነው ብላ አለች። እንዴ፣ ለምንድነው እሷ ጋር የምትደውይው ብዬ ጠየቅኩ። በምን ምክንያት ትደውይላታለሽ ብዬ ስጠይቅ አይ የእሱ next of kin ስለሆነች እደውልላታለሁ፣ ማለት next of kin የእሱ የቅርብ ተጠሪ ስለሆነች እደውልላታለሁ። ይህን ሁሉ ነገር እንግዲህ እኛ አናውቅም።
እንግዲህ ሩት እናቷም በአጠቃላይ ቤተሰብም ጓደኛ እንዳላት አናቅም ነው። ማንኛችሁም አዎ።
አያውቁም። እናቷንም በአካል ጠይቄያለሁ፣ አታውቀውም። ነዋይንም ጠይቄያለሁ፣ አያውቀውም።
ግን ደግሞ የእሱ የቅርብ ተጠሪ ነች። በተመሳሳይ ደግሞ የእሷም የቅርብ ተጠሪ እሱ ነው። ልጆች እንግዲህ ብዙ ጊዜ ድብቅነትም ይኖራል። ግን ለሞት ያበቃት ራሷን እንድታጠፋ እንግዲህ ነው ብለን ካመንን ወይም አሁን ባለው ነገር ራሷን አጠፋች ነው አይደለ? የፖሊስ statement ላይ የተገለጸው።
No። Pending ነው ገና test ኡ፣ ገና ምርመራው አላለቀም። ሩት በምንድን ነው የሞተችው? ምርመራው አላለቀም። ምክንያቱም እሱ ባላቸው እሱ ነው የሚለው ራሷን ሰቀለች። ሩት በምንም አይነት ታምር ራሷን አትገልም። በምንም ምንም ራሷን ልትገድል የምትችልበት ምንም ነገር የላትም።
ተስፋ መቁረጥ ውስጥ የሆነ ሰው ነው እንግዲህ በዚህ ደረጃ ራሱን ሊያጠፋ ይችላል ተብሎ የሚታሰበው። ሩት የተስፋ መቁረጥ ነገር አይታይበትም።
እንዴ፣ ሩት በጣም ረጅም ፕላን ያላት፣ ብዙ እቅድ ያላት፣ I don't know ምን ብዬ እንደምገልጽልሽ አላቅም። በጣም ብዙ ብቻ ፕላን የነበራት ልጅ ናት። Even እንግሊዝ ሀገር ላይ ብቻ ተገድባ እንኳን ለመኖር የማትፈልግ ልጅ ናት። ሌላውን ነገር ትተሽው ገና ረጅም ጉዞ የነበራት ልጅ ናት እና I don't know ብቻ አሁን እኛ የምንፈልገው አንድና አንድ እውነቱ እንዲወጣልን ነው። እውነት የሚባለው ነገር እግዚአብሔር ጋርና ይሄ አብሯት የነበረው ሰው ጋር ነው እውነቱ ያለው። ምክንያቱም ሌላ ሶስተኛ ሰው እዛ ጋር የለም። ስለዚህ ይሄን እውነት ነው ቤተሰብም ጓደኞቿም community ውም ሁሉም ሰው የሚፈልገው ይሄንን እውነት ነው እና
በጣም ከ43 ቀናት በኋላ ነው አስክሬኗ መጥቶ የቀብር ስነ ስርዓት የተፈጸመው።
ከባድ ነው። 40 ቀን፣ ልክ የ40ዋ ቀን ነው የተቀበረችው። የ40ዋ ቀን ነው የተቀበረችው እና ከባድ ነበረ። Even ከዛም አስከሬኑን ለመልቀቅ በጣም ብዙ process ነበር። በጣም ብዙ ምርመራዎች ነበሩ። ብዙ ነገሮች እንዲጣሩልንም ጠይቀናል። እስካሁን ምርመራ ላይ ነው ያለው። ለዛ ነው coroner office pending test ብሎ death certificate ቷን የሰጠው። ምክንያቱም ምርመራው ባላለቀ ነገር ላይ በዚህ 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 ነው የሞተችው ተብሎ statement ተጽፎ አይሰጥም እና ለዛ ነው ያ ነገር የተሰጠን። እና ሬሳውንም ይዤ ከመጣው በኋላ እዚህ ኢትዮጵያ ጉምሩክ በጣም ተቸግሬ ነበር። በጣም አዎ፣ ምክንያቱም የምርመራው የ death certificate ኡ pending ነው የሚለውና original አይደለም በሚል ማለት ነው።
Pending በማለቱ።
Original death certificate የሚሰጠው የአሟሟቷ ሁኔታ በትክክል ሲጠናቀቅ ነው። አሁን ገና ምርመራ ላይ ነው ያለው። ስለዚህ original certificate አይሰጥም። ይሄ just ሬሳውን ይዞ መጥቶ በክብር ለማሳረፍ ብቻ ነው። ምክንያቱም ከዚህ በኋላ የወሰዱት tissue ዎች ምርመራዎች አሉ፣ የተወሰዱ ምርመራዎች። እነዛ ምርመራዎች ቢያንስ ወደ 3 ወር ይፈጃሉ እና ያን ሁሉ ጊዜ ደግሞ ሬሳ ተቀምጦ እዚህ ጋር እናት ሰምታለች፣ አባት ሰምቷል፣ ቤተሰብ ሰምቷል። እና በእኛ በኢትዮጵያውያን ባህል ደግሞ አስከሬን ስትቀብሪ ነው ቁርጥ የሚያደርግልሽ አይደለ?
እውነት።
እና ለዛ ነው እንግዲህ ይሄ ሁሉ ነገር የነበረው። እና እዚህ ከመጣሁ በኋላ ግን የነበረው ነገር ትንሽ ይከብድ ነበረ እና almost ቀኑን ሙሉ ማለት ይቻላል አስከሬኗ እዚህ የነበረው።
በዚሁ በሰርተፍኬቱ ምክንያት።
በሰርተፍኬቱ ምክንያት።
እለቱ ደግሞ እሁድ መሆኑ።
እለቱም እሁድ መሆኑ እና ብቻ ዞሮ ዞሮ እግዚአብሔር ይመስገን አለቀና የማታ ማታም ቢሆን ሁለት ጊዜ ነው ቲኬት የቀየርነው እኔና አባቷ።
በምሽት የቀብር
ምክንያቱም መጀመሪያ አውሮፕላን ቲኬት book ተደርጓል። የምንሄድበት የገባንበት ሰዓት 7 ሰዓት ከ10 ነው land ያደረገው ጠዋት ጠዋት 1 ሰዓት በኢትዮጵያ አቆጣጠር በ9 ሰዓት አስከሬኑ እንደሚወጣ ነው የተነገረን። እና አስከሬኑን የሚቀበለው አባትየው ነበር። የእሱ ስም ነው ወደዚህ የተላለፈው። በኋላ ላይ ግን አስከሬኑ መውጣት እንደማይችል ነው ለእኔ ደውሎ የነገረኝ። ምክንያቱም እኔ ከአስከሬኑ ጋር ምንም ግንኙነት አልነበረኝም። ከመጣ በኋላ ያው ተቀባይ እዚህ ያለ፣ ከዛ ላኪ funeral director ኦች አሉ። እነሱ ናቸው paper work ኡን የጨረሱት። So መውጣት አይችልም ብለውኛል ብሎ ሲል የእውነት በጣም ነው የደነገጥኩት። እና መጣሁኝ እንደገና። የጉምሩኩና የ normal ኡ መውጫ በር የተለያየ ነው። በጣም ሩቅ ነበር ያኛው። እዛም መጣሁ። አክስቷም አጋጣሚ ከአሜሪካን ሀገር መጥታ ነበር እና ኤርፖርት ውስጥ ነው እኔና እሷ የተገናኘነው። እና እንደውም አንድ ሰው እኔና እሷን ይፈልግ ነበረ። እኔንም መሳይ ጸገነት እያለ ነበር ሲዞር የነበረው። አንድ ሰው ውስጥ እግዚአብሔር ይባርከው ተቀብሎናል። እሱ ነበር እንደውም በጣም ያገዘን። እኔና እሷ በተገናኘንበት ቅጽበት የነበረው ነገር በጣም ከባድ ነበረ።
እና ሻንጣችንንም collect ያደረገው እሱ ነው ሁሉን ነገር። ያው በኋላ ሰዓትም ስለነበረን ነው፣ ትንሽ ሰዓት ስለነበረን፣ በጣም early ነበር የደረስነውና ሰዓት ስለነበር በቃ መሳይ ወደ ቤት እንሂድና እንመለሳለን ብዬ ነው ሻንጣዎቹን ጭነን ወደ አዲስ አበባ ወደ ሩት አባት ቤት የሄድነው። እና እሱን እዚህ ጥለን ነው እኛ የሄድነው። እቤት ደርሰን እሷም ሻወር ወስዳ ምን ብላ ነው፣ እኔም ሻወር ለመውሰድ ገባሁና ገብተን ልክ ስንወጣ ነው አባቷ ደውሎ እንደዚህ እንደዚህ ብሎ አለ። ተነስተን ተመልሰን አብረን መጣን እና ከባድ ውሎ ነበር የዋልነው በእውነት። መጨረሻ ላይ ያው የማታ ማታ አስክሬኑን ወደ ሐዋሳ ይዘን ሄድን። እንደገና ባስረዘምን ቁጥር፣ ምክንያቱም አሁን ይሰጣችኋል፣ ቆይ እንዲህ ነው እንዲህ paper work ይባልና ደግሞ አይቻልም ተብሏል ይሉናል። ቲኬቱ እንደገና መቀየር አለብን ደግሞ ለሚቀጥለው flight። ለዛ አንዳንድ ሺህ ብር ነው penalty ሲያስከፍሉን የነበረው ለሁለታችን ማለት ነው። አንዳንድ ሺህ ብር እንደገና እንከፍላለን። አሁንም በዚህ ሰዓት flight አለ ይባላል። በቃ በዛኛው ደግሞ book ይደረግ ይባልና እንደገና ስንሄድ ቆይ ደግሞ ይባላል። እንደገና ደግሞ እንከፍላለን። እና ብቻ የማታ ማታ እግዚአብሔር የተመሰገነ ይሁን ሬሳውን ይዤ ወደ ሻሸመኔ ደረስኩኝ። ሻሸመኔ ስንደርስ almost መሽቷል። 12 ሰዓት በኢትዮጵያ አቆጣጠር ሆኗል። መሽቷል። ከ12 ሰዓት በላይም ሆኗል። በጣም መሽቶ ነበር። ህዝቡ እንዳለ እዛ ሆኖ የሬሳ መኪናው ውስጥ ገብቶ ነበር የጠበቀን።
ሐዋሳ ነው እንትን ያላችሁ?
ሐዋሳ ነው። ከዛ በቃ ያው ሬሳውን ጫንን። ያው ሰውም ምንም መጀመሪያ ሊያስጭነንም ፈቃደኛ በጣም ነበረ ለቅሶ የነበረው በጣም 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 የሻሸመኔ ህዝብ በስማም እኔ ምንም ቃል የለኝም መሲ፣ እውነቴን ነው የምልሽ፣ ምንም ቃል የነበረ ህዝብ እንዳትጠይቂ። እንደውም በሚቀጥለው ቀን ስሰማ የዛን ሁለት ህዝብ ነበር የነበረው አሉ። እና ሰው ደክሞት ነው የተበተነው። ምክንያቱም በዛ ሰዓት ቀብር እኔ እንጃ በኢትዮጵያ ባህል የመጀመሪያውም ይመስለኛል።
በምሽት እኔም የቀብር ስነ ስርዓት ግን ደግሞ የሩት አስከሬን ከገባ በኋላ አሳድሮ ለነገ ማለት አይቻልም።
በምሽት አይቻልም፣ አይቻልም።
ለዛም ነው በምሽት እንግዲህ ተባብረውም ነው ግዴታም ስለሆነ ነው።
ግዴታም ነው።
ህዝቡ ግን እውነት እኔ የሻሸመኔ ህዝብ ተወልጄ ያደግኩበት ነው። ሻሸመኔ በተለያየ መልኩ ስሟ ጠፍቷል። በጣም ብዙ መጥፎ ነገሯ ነው ገኖ ሲወራ፣ ግን የሻሸመኔን ህዝብ የሻሸመኔን ነዋሪ ያሳደጉንን እናቶቻችንን አባቶቻችንን አይወክልም። የሚወሩት የሚባሉት ነገሮች የሻሸመኔን ህዝብ አይወክልም። ምክንያቱም በመከራ በሀዘን ሰዓት እንግዲህ እንዳየሽው
እኔ ያየው መሲ የሰውን ልክ የሰው ጥግ ነው ያየሁባቸው። ትንሽ ትልቅ ሳቲ መኪና መንገድ ዘግቶ የነበረ መኪና የነበረ ህዝብ እንደዛ መሽቶ ነው እንግዲህ ቀን ደግሞ ቢሆን ምንድን ነበር ሊሆን የሚችለው ብዬ ራሴ ቆሜ ማሰብ ጀመርኩ። በባትሪ ነው ሩት የተቀበረችው። እንደዛም ሆኖ ሰው ሳይበገር አስከሬን ቤት ገብቶ ተከፍቶ እናትየው አይታ ከዛ ወጥቶ በጣም በጣም በጣም።
ቅጽበት ነው ብዬ አስባለሁ። በእርግጥ የምትወደውን የሀገር ልብስ፣ ጫማ፣ የምትታወቅበትን የጸጉር አበጣጠር ጭምር ተበጥሮላት ፊቷ ተሰርቶ እንደሄደች ሰምቻለሁኝ። ምናልባት እንግዲህ ለመጨረሻ ስንብት ያለች እንዲመስል የሚያደርግ ይመስለኛል።
እውነት ነው መሲ፣ አዎ እውነት ነው። በእውነት እኔ እውነቴን ነው የምልሽ። በስተመጨረሻ ማመሰግናቸው ብዙ ሰዎች አሉ፣ በጣም ብዙ። በቃ ምንም እኔ አዲስ አበባ መጥቼ ትንሽ ኤርፖርት ላይ ከነበረው ነገር ውጪ ሻሸመኔ የሰው ጥግ አይቻለሁ። ቀብረን ከተመለስን በኋላ ያው በአባቷም በኩል ደግሞ እንደገና ሌላ አዲስ ለቅሶ ነው። እዚህ ጋር በጣም ብዙ ሰው ነው የጠበቀን ስንመጣ፣ እዚህ ጋም የሰው ልክ አይቼባታለሁ። እውነቴን ነው የምልሽ እኔ በሩት ሞት በጣም ብዙ መልካም ሰዎችን ነው ያገኘሁት። በጣም ብዙ መልካም ሰው አግኝቼባታለሁ። በጣም በጣም። ግን በዚህ ሁሉ መሀል አንድ ጥያቄ የሚፈጥርብኝ ነገር አለ። አንድ ሁልጊዜ ለምን የምለው ነገር አለ። ሩት የሞቷ ዜና ከተሰማ በኋላ በኪንግስ ክሮስ church ላይ ሁለት ጊዜ ትልልቅ ፕሮግራሞች ተዘጋጅተዋል። መጀመሪያ ሐሙስ ቀን በወጣቶች፣ ከዛ ቅዳሜ ቀን በአዋቂዎች ትልቅ ፕሮግራም በስነ ስርዓት በዩቲዩብ የተላለፈ ትልቅ ፕሮግራም ተዘጋጅቷል። የሀዘን ፕሮግራም፣ የገቢ ማሰባሰቢያ፣ ስለ ሩት የተነገረበት፣ ግን ቤት ውስጥ ተገላ ተገኘች የተባለው ሰው አንድም ቦታ ላይ መጥቶ ስለ ሩት ሀዘኑን አልገለጸም። እና ለምን ለምን የሚለው ነገር አሁንም ጥያቄ ምልክት ላይ ነኝ እኔ ያለሁት። ስትሸኝ ሩት፣ የሩት ሽኝት ላይ መስዬ የአንድ ቀን notice ነው የሰጠነው ለሰዎች። እግዚአብሔር ይስጥሽ፣ አንቺም ተባብረሽናል። አንቺም ሚዲያ ላይ እንዲነገር ተደርጓል። Maybe 2 ቀን notice የነበረው፣ ረጅም ጊዜ እንኳን አልነበረም።
ሮብ ነው ለሐሙስ።
ለሐሙስ አንድ ቀን ነው እንጂ አንቺማ። እና ከየትና ከየት ነው ሰው መጥቶ እንደዛ የደመቀ ሽኝት የተደረገላት? እንደው ለመጨረሻ ጊዜ እኮ ነው በቃ ሩት የምትወጣው አይደለ? የመጨረሻ ጊዜ ነው ሩት የምትለየው። እና የዛ ሰዓት እንኳን መጥቶ እንዴት ሩትን አልተሰናበታትም? ይሄ ነገር ሁልጊዜ ጥያቄ ነው ለእኔ። ሌላውን እሺ እነዛን ፕሮግራሞች ታያቸው፣ በቃ እኮ ሩት ተለየችው፣ እሺ boyfriend ነኝ አለ፣ ተለየችው አይደለ? ስትለየው እንዴት ነው መጥቶ ሩትን የማይሰናበታት ይሄ ሰው? እና ይሄ ነገር የእውነት በጣም ያማል። በጣም በጣም እኔ በቃ መተኛት፣ እውነቴን ነው የምልሽ መስዬ፣ እኔ መተኛት ነው ያቃተኝ። እና እኔ አሁንም ደግሜ ደጋግሜ የምለው ሩት ራሷን አትገልም። በፍጹም ሩት ራሷን አትገልም። በፍጹም። እና
ያው የምርመራ ውጤቱ
የምርመራ ውጤቱን እንጠብቃለን። እኔ ለሁሉም ነገር እኔ አሁንም የምጠይቀው ፍትህ ነው። እንዳየሽው የሻማ ማብራት ፕሮግራም አድርገውላታል። እዚህ በአባቷ ቤት ማታ ቲሸርትም አዘጋጅተናል፣ ፍትህ ለሩት የሚል። እሱን ቲሸርት ለብሰን የሻማ ማብራት ፕሮግራም እናደርግላታለን። በዛውም ፍትህ እንጠይቃለን። እቺ ጨቅላ ልጅ፣ እቺ የ24 ዓመት ልጅ መሲ፣ እቺ የምታሳዝን ልጅ እና ሩት አንገቷ ላይ እንኳን የሆነ artificial አርጋ የሆነ rash ነገር ሲወጣባት ምን ልቀባው፣ ምን ላርግ፣ ምንድን ነው ብላ የምትጨነቅ ልጅ ናት የሞተችው። ገላዋን ጉንጯ እንደዚህ ስትነኪው የሚሰረጉድ የሚመስል ልጅ ነች የሞተችው። እውነቴን ነው የምልሽ። እና ፍትህ ያስፈልጋታል። እኔ ዛሬም ነገም በተገኘው አጋጣሚ ለሩት ፍትህ ያስፈልጋል። ሩት ብቻ አይደለችም። እንደ ሩት እንደዚህ ውስጣቸውን ደብቀው ሚስጥራቸውን ደብቀው እንደዚህ ሆነው ለሚጎዱ ልጆች ፍትህ ያስፈልጋል። አዎ፣ እና ኡፍ ከባድ ነው። እውነቴን ነው የምልሽ መስዬ፣ እኔ 40 ቀን ሙሉ ነው የተሰቃየሁት። እና እግዚአብሔር ይመስገን የለንደን ሕዝብ፣ እግዚአብሔር፣ እኔ የዓለም ሕዝብ ማለት እችላለሁ። የዓለም ሕዝብ፣ እኔ እግዚአብሔር አምላክ እንደዚህ አይነት በረዶ አይደለም የምወደው የማከብረው ኢትዮጵያዊና ኤርትራዊ ቤት እኔ ማንም ጠላት፣ እኔ እግዚአብሔር የተመሰገነ ይሁን መቼም እኔ ምድር ላይ ጠላት አለኝ ብዬ አላስብም። ማንም ጠላት ቤት ይሄ በረዶ አይግባ። እውነቴን ነው የምልሽ። እና ከላይ ከታች ነው እኔ ሰው የተባበረኝ። ከሞቷ የሞቷን ዜና ከሰማሁበት ቀን ጀምሮ፣ ከዛን ቀን ጀምሮ ነው የሰዎች ትብብር እንጂ እኔ ብቻዬን ምንም ማድረግ አልችልም ነበር። አንድ እርምጃ ብቻዬን አልራመድም ነበረ። አንድ እርምጃ። እና እኔ በዓለም ዙሪያ እከሌ እከሌ ብዬ መጥራት አልችልም። አንቺ ሚዲያ ላይ ስልኬና ስሜ ከተቀመጠ በኋላ ያልደወለውን ህዝብ ጠይቂ። እግዚአብሔር ያጽናችሁ ያላችሁ በሙሉ እግዚአብሔር የእውነት ብድራችሁን በመልካም እንድመልስ እግዚአብሔር ይርዳኝ ነው የምለው። ሌላ ምንም የምለው ነገር የለም። እና ምስጋናውን ስጀምር ምስዬ እናጠቃለውና ምስጋናውን ስጀምር መጀመሪያ እዚህ ጉዳይ ላይ involve አድርጎ እጁን አስገብቶ አለሁኝ እኔ አለሁልሽ ብሎ የተባበረኝ ዶክተር ሳሙኤል ይባላል። የሊድስ ነዋሪ ነው። ከዛ እነ ቅድስት፣ እነ ሚሚ፣ እነ ወንጌል፣ ስማቸውን ከረሳሁ በዝርዝር ጽፌያቸዋለሁ። እነ አብዱ፣ ዳዊት፣ እነ ደረጄ ከለንደን ከኪንግስ ክሮስ ቸርች፣ ነቢዩ እሱም የሻሸመኔ ልጅ ነው። ሩትን family ዋን በቅርብ የሚያውቅ ነው። ሄርሜላ ምንም ወሬ የለኝም ስለሷ፣ በብዙ ነገር እያገዘችኝ still even እሁድ ዕለት ሬሳውን እዛ እንትን ባደረጉበት ሰዓት እንቅልፏን ትታ የገባንበት ሰዓት እና እዛ ሀገር ያለው ሰዓት እንኳን አንድ አይነት አይደለም። በአንድ ጥሪ ነው ስልኬን የመለሰችልኝ እና ብዙ ቦታ ደዋውላ ያገዘችኝ። ከዛ በግል እየረዳችን ያለች ደግሞ አንድ ኮሚሽነር አለች። አሁን ስሟን መጥቀስ አስፈላጊ አይደለም። ወደፊት ስሟን ጠቅሰን ሁላችንም የምናመሰግናት አንድ ኮሚሽነር አለች። በጣም እዚህ ጉዳይ ላይ እየረዳችን ያለች ናት እና እሷንም ስሟን አልጠቅስም አሁን፣ ከልብ አመሰግናታለሁ። በግልም ደውላ ብዙ ነገር አውርታኛለች። ብዙም ነገር ጠይቃኝ ብዙ ነገር ከኔ የሚወሰደችው information ኖች አሉ። እሷን ከልብ አመሰግናለሁ። ሲቀጥል የስራ ባልደረቦቼ፣ እኔ የምሰራበት መስሪያ ቤት Embrace UK Community Support Center ይባላል እና በሙሉ የስራ ባልደረቦቼን እከሌ እከሌ ብዬ ስም አልጠቅስም እዚህ ጋር፣ በጣም ነው የማመሰግነው። Specially ግን ማናጀሬ ይሄ ችግር ከደረሰብኝ ቀን ጀምሮ ቢያንስ እኔ እንጃ በቀን ሁለት ሶስቴ ድምፄን መስማት ትፈልጋለች። የት ነው ያለሽው? በላሽ ወይ? እንዲያረግሽ ወይ? እንዴት ነው? እኔ ይሄንን እኔ እንጃ፣ እኔ ለዚህ ቃል የለኝም መሲ፣ እውነቴን ነው የምልሽ፣ ቃል የለኝም እና በጣም ነው የማመሰግናት። እሷንም እዚህ ጋር ስሟን መጥቀስ የእሷንም አያስፈልግም። በጣም አመሰግናለሁ። ከዛ እንግዲህ መጨመር ካስፈለገ የረሳሁት ነገር ካለ እንግዲህ ይቅር በሉኝ። ሁላችሁንም በጣም ነው የማመሰግነው። እኔ እከሌ እከሌ እውነቴን ነው። Even ለሩት ጉዳይ ሊድስ ሄጄ በቃ ወደዛ ወደዚህ ስዋከብ ቆይቼ ስመለስ ወደ train station በሰሃን ምግብና ቡና ይዘውልኝ ይመጣሉ። እስኪ train ውስጥ እንኳን ቁጭ ብለሽ ይሄንን ብይ እና ሩት ወደ እውነተኛው ቦታ ሄዳለች። ግን ለእኔ ብዙ መልካም ሰዎችን ሰጥታኝ ነው የሄደችው። በጣም ብዙ፣ በጣም። እና ኪንግስ ክሮስ ቸርች ሁሉንም የወጣቶቹንም group የአዋቂውንም group በጣም አመሰግናለሁ። በጣም በጣም ስላደረጋችሁት ነገር፣ እያንዳንዱን ነገር even በማስረጃ እዚህ ጋር ነን ያለነው፣ እንዲደርሰናል፣ እንደዚህ ነው። እግዚአብሔር ያክብርልኝ። በእውነት በጣም ነው የማመሰግነው። በጣም በሚዲያ ራሱ ስለ ሩት ፍትህ በምንጠይቅበት ሰዓት እየጮሁልን ያሉ አሉ። በመጀመሪያ ሰብለ በቀለ ከአሜሪካን በራሷ YouTube channel በራሷ ቲክቶክ ድምፅ ሆናናለች። ሳራ የምትባልም በቲክቶክ ስሟ ሳራ ማሚ የምትባል እሷንም ማመስገን እፈልጋለሁ። በጣም አመሰግናለሁ። ሶስተኛ ከነአን የጸዳለ ማርያም ልጅ በሚል የቲክቶክ ስም የሚጠቀም ሰውም እሱም ድምፅ ሆኖናል። ወደፊትም ከኛ ጋር ሆናችሁ ድምፅ እንደምትሆኑን ምንም ጥርጥር የለኝም። ሁላችሁንም እኔ አሁን እዚህ ጋር ያልጠቀስኩት አካል ካለ በቃ በሙሉ በሙሉ ለሁሉም በጣም ነው የማመሰግነው። በጣም እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። መስዬ አንቺንም እግዚአብሔር ይስጥሽ። ትላንትና ስደውል በአንድ ጥሪ ነው ስልኬን የመለስሽልኝ፣ በአንድ ጥሪ እና አንቺንም እግዚአብሔር ያክብርሽ። በአንቺ ሚዲያም ላይ ብዙ ተብሏል። በአንቺም ነው ይሄ ሁሉ ነገር የሆነው እና መሲ አንቺንም እግዚአብሔር ይስጥሽ፣ እግዚአብሔር ረጅም እድሜ ይስጥሽ። እግዚአብሔር በዚህ ክፉ ቀን አገናኘን።
እንግዲህ በሌላ በደስታ በሌላ ነገር ደግሞ እንድንገናኝ እግዚአብሔር ይርዳን። እግዚአብሔር ይስጥልኝ።
አሜን። እግዚአብሔር ያክብርልኝ። እናንተንም እንግዲህ እግዚአብሔር ያጽናችሁ ነው ምለው። የሸገር ኢንፎ ሚዲያ ተከታታዮችም እንግዲህ የምናቀርባቸውን መረጃዎች፣ ታሪኮች እያዩ እንደሚገባው እንደሚያስፈልገው ሁሌ ስለሚያግዙ በእውነት ሁሌ ከልብ ነው የማመሰግነው። ክብረት ይስጥልኝ ነው እምለው። እንግዲህ አንቺንም መላ የሩት ቤተሰቦችን፣ ጓደኞችን በጠቅላላ በድጋሚ ፈጣሪ ያጽናችሁ፣ የእሷንም ነፍስ ይማርልን እላለሁ።
አሜን አሜን። መስዬ እሺ፣ እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ። አሁን እኛ ጋም ብዙ ማስረጃዎች አሉን። በጣም ብዙ ማስረጃዎች እጃችን ላይ አሉ እና ሁሉንም ማስረጃ ለፖሊስ ሰጥተናል እና እንግዲህ የፖሊስን መልስ እየጠበቅን ነው። ሁሉንም የምርመራ ውጤት ሲጠናቀቅ ሁሉንም ይፋ እናደርጋለን እና ብዙ ማስረጃዎች ግን እጃችን ላይ ያሉ ማስረጃዎችን በሙሉ ለፖሊስ ልከናል።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።